بسم الله والحمد لله وأصلي وأسلم على سيدنا محمد رسول الله وعلى آله وصحبه ومن والاه. لله تبارك وتعالى። ውድ የአሱና ቲቪ ቤተሰቦች፣ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን የሚሆነው ረሱላችን ዓለይሂ ሰላቱ ወሰላም ወኹቲመ ቢየ ነቢዩን የሚለውን ሐዲታቸውን ነው የምናብራራው። ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ የአንቢያዎች ሁሉ መደምደሚያ አድርጓቸዋል። ወየተደመኑ ልኢማኑ ቢሪሳለት ነቢይ ሰለላሁ ዐለይሂ ወሰለም አልኢማኑ ቢአነሁ ሰለላሁ ዐለይሂ ወሰለም ኻተሙ ነቢይና። በነቢዩ ዓለይሂ ሰላቱ ወሰላም ማመን ሲባል ከሚካተቱት ነጥቦች መካከል አንዱ እሳቸው ሰለላሁ ዐለይሂ ወሰለም የአንቢያዎች ሁሉ መቀምቀሚያ እንደሆኑ ማመን አለብን። የነቢዩ የአንቢያዎች ሁሉ ኺታም ናቸው። የመጨረሻው ነቢይ ናቸው። ሊአነሁ ሰለላሁ ዐለይሂ ወሰለም አኽበረና ቢዛሊክ፣ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። እሳቸው ምን ብለውናል? ወኹቲመ ቢየ ነቢዩን፣ ሙስሊም በዘገቡት ሐዲስ ነቢይነት በእኔ ተቀመቀመ ይላሉ። አንቢያዎች እኔ የአንቢያዎች መቁረጫ ነኝ ይላሉ። ከእኔ በኋላ ምንም አይነት ነቢይ አይመጣም። አዎ እሳቸው ዓለይሂ ሰላቱ ወሰላም ሚን ሐይሱል ውጁድ ስንመለከታቸው እንደ ግኝት በዚህ ወደ ዱንያ ላይ ኢዝሃር ኢብራዝ አመጣጣቸውን ስንመለከት አኺር ነው የተገኙትኝ። ከነቢዩላህ ዒሳ በኋላ የመጡት ነቢይ እሳቸው ናቸው ሰለላሁ ዐለይሂ ወሰለም። አላሁ ተባረከ ወተዓላ ያ ሁሉን አንቢያ ከላከ በኋላ 124,000 ልኳል ብለናል። ያንን ሁሉ ልኮ የመጨረሻ ነቢይ ማንን አደረጋቸው? ነቢዩን ዓለይሂ ሰላቱ ወሰላም አደረጋቸው። ነዓም እሳቸው በሚን ሐይሱል ውጁድ እንደ ግኝት ስንመለከተው መጨረሻ ነው የመጡት። ከእናታቸው አሚና ከአባታቸው አብዱላህ የተወለዱት አሁን መጨረሻ ከአንቢያዎች ሁሉ መጨረሻ ናቸው። ነገር ግን ክብራቸውን ስንመለከት፣ ልቅናቸውን ስንመለከት፣ ደረጃቸውን ስንመለከት ግን አፍደል አፍደል አክረም አሐብ ኸልቂላህ ዐለል ኢጥላቅ። አላሁ ተባረከ ወተዓላ ይህንን ዱንያ የኸለቀ ጊዜ ለአባታችን አደም ያላቸው ምንድን ነው? ያ አደሙ ለውላ ሙሐመዱን ለማ ኸለቅቱከ። ይሄ ሙሐመድ የሚባለውን ክብሩን፣ ልግስናውን፣ ትልቅነቱን፣ የእሱን ምንነት ግልጽ ማድረግ ባልፈልግ ኑሮ አልፈጥረህም ነበር። ይሄ ዓለም የተኸለቀው የነቢዩን ዓለይሂ ሰላቱ ወሰላም ደረጃ ከፍ ለማድረግ የእሳቸውን ምንነት ለማሳወቅ ነው። አዎ ሰለላሁ ዐለይሂ ወሰለም ከሳቸው በኋላም ምንም አይነት ነቢይ አይመጣም። አዎ እዚህ ላይ ጥያቄ ሊጠየቅ ይችላል። ነቢዩላህ ዒሳ ይወርዳሉ ወይስ አይወርዱም? ይወርዳሉ። እና ከሳቸው በኋላ ነቢይ መጣ ማለት አይደለም የሚል ጥያቄ ሊነሳ ይችላል። መልሱ ምንድን ነው? አዎ ነቢዩላህ ዒሳ ይወርዳሉ። አሁን ሁለተኛው ሰማይ ላይ ነው ያሉት። የአኺራ ዘማን ምልክቶች መካከል አንዱ የእሳቸው መውረድ ነው። ይመጣሉ። ነገር ግን ከመጡ በኋላ ሲመጡ አዲስ ሸሪዓ ይዘው አይመጡም። አዲስ ህግጋት ይዘው አይመጡም። የሚመጡበት ሰዓት መህድይ ከመጣ በኋላ ነው የሚመጡት። እሳቸው የሚተዳደሩት በእኛ ነቢይ አሕካም ህግጋቶች ነው። ለምሳሌ በእሳቸው ጊዜ ሁለት ሶላት ነበር የሚሰግደው። በእኛ ነቢይ ጊዜ አምስት ሶላት ነው የሚሰገደው። ነቢይላህ ዒሳ ዓለይሂ ሰላም ሲመጡ የሚሰግዱት አምስት አውቃት ሶላት ነው። በል ዑለማዎች ምን ይላሉ? ይሄ ብቻ አይደለም አሉ። ነቢይላህ ዒሳ ሲመጡ ተከትለው የሚሰግዱት በሰይዱና መህዲይ ነው። መህዲይ ኢማም ሆነው ነው የሚያሰግዷቸው። የሚተዳደሩት መተዳደሪያ ደንባቸው ሁሉ በጠቅላላ የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ አሕካምን ነው የሚተዳደሩትኝ። የራሳቸውን ወይም አዲስ የሆነ ሸሪዓ ይዘው አይመጡም። ተግባባን? አዲስ የሆነ ሸሪዓ አያመጡም፣ ወይም የነበረውን የእሳቸውን ሸሪዓ በአዲስ መልኩ አይተዳደሩበትም። ላ ነብይነት በነብያችን ተቋጭቷል። ህግጋት በነቢዩ ዓለይሂ ሰላቱ ወሰላም ተቋጭቷል። ኪታብም በቁርአን ተዘግቷል። አዲስ ኪታብ አይወርድም። አዲስ ሑክም አይመጣም። አዲስ ነቢይ አይመጣም፣ አይወርድም። እሳቸው ናቸው በሁሉም ኻተም ናቸው፣ መጨረሻ መቀምቀሚያ ናቸው። በአሕካምም ስንመለከት አዲስ ሸሪዓ ይዞ የሚመጣ የለም። በኪታብም ስንመለከት ከቁርአን በኋላ አዲስ ሌላ ቁርአን የሚመጣ የለም። ከነብይነትም ስንመለከት አዲስ ነብይ የሚመጣ የለም። ነቢዩላህ ዒሳ ሲወርዱም የሚተዳደሩት ሙሉ ለሙሉ በነቢዩ ዓለይሂ ሰላቱ ወሰላም አሕካም ነው። ወደ መዲና ሂደው ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ይሉትኝ ሰይዱና ዒሳ ዓለይሂ ሰላም ከሰማይ ከወረዱ በኋላ ይወርዱና ከዛም በኋላስ ምን ያደርጋሉ? ወለየእትየና ይመጣላሉ። ወዴት? ወደ መካ። ሓጀን አው ሙዕተሚራን፣ ኢማ ሐጅ ሊያደርጉ ወይም ዑምራ ሊያደርጉ ይመጣሉ አሉ። ከዛም በኋላስ የሐጅና የዑምራን ስነ ስርዓት መካ ላይ ከጨረሱ በኋላ ወለየእትየነ ኢለይ አሉ፣ ወደ እኔ ዚያራ ይመጣል አሉ። ወደ መዲና ምን ሊያደርግ? ዚያራ ሊያደርግ ይመጣል። ይሄ እንግዲህ ሐዲሱ ሶሒሕ ነው። ማነው ዘያሪው? ሰይዱና ዒሳ ዓለይሂ ሰላም ናቸው። ወለዩሰሊመነ ዐለይ አሰላሙ ዓለይኩም ብሎ ሰላምታ ያቀርባል። ለማን? ለእኛ ነቢይ። ወለአሩደነ ለሁ ሰላም፣ እኔም ደግሞ ሰላምታ መልስለታለሁ አሉ። ሱብሓነላህ አጂብ። አዎ ይዘይራቸዋል። የቀብር ዚያራ የሚባለው ሌላ ጉዳይ፣ ሌላ ርዕስ አለው። ኸውድ ያስፈልገዋል፣ በጣም ማብራሪያ ያስፈልገዋል፣ መስመጥ ያስፈልገዋል። ኢንሻ አላሁ ተዓላ ሌላ ወንድሞች ሌላ መሻይኾች አሉ ያብራሩታል። እኔም ካጋጠመኝ ከዚህ ርዕስ ውጭ ካጋጠመኝ ኢንሻ አላሁ ተዓላ ሜዳውን እንጋልብበታለን። ነገር ግን እንደው ሌላ ባይኖር ነቢይላህ ዒሳ መካ ላይ ሐጅ አድርገው ወይም ዑምራን ጨርሰው ወደ መዲና ሄደው እኔን ይዘይሩኛል ማለታቸው ይበቃናል። አሁን ወደ መዲና ሲኬድ ሱብሓነላህ አንዳንድ ሑጃጆችን በአይናችን የሚያየነው ነው የሚያደርጉትን የሚሏቸዋል። መዲና ስትሄዱ መስጂዱን ነው እንጂ መዘየር ቀብር እንዳዘይሩ ነቢዩን እንዳዘይሩ ይላሉ ሰለላሁ ዐለይሂ ወሰለም። አትሞኙ በዚህ አባባል። መን ሐጀ ፈዛረኒ አሉ፣ ሐጅ አድርጎ እኔን የዘየረ ሰው ወጀበት ፈከአነማ ዛረኒ ፊ ሐያቲ፣ ልክ በሐያቴ መጥቶ እንደዘየረኝ ነው ብለዋል። መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ ቀብሪ ነው ያሉት። ቀብሬን የዘየረ ሰው ግዴታ ምልጃ ሸፋዓዬን ያገኛል ነገ የውመል ቂያማ ብለዋል። ሌላም ሌላም አለው። ይሄንን አሁን መውዱዑ አይደለም፣ እንጠቅሰዋለን ወደፊት ወደ ሌላ በሌላ ሰዓት። ነገር ግን ነቢይላህ ዒሳ መጥቶ እኔንም መጥቶ ይዘይረኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መስጂዴም መጥቶ ይዘይረዋል አላሉም። እዚህ ላይ መስጂዱ ላይ መጥቶ ረካ ሰግዶ ይወጣል አላሉ። ኢነማ መጥቶ ይዘይረኛል፣ አሰላሙ ዓለይኩም ይለኛል፣ ወላ አሩደነ ዓለይሂ ሰላም፣ እኔም ወዓለይኩም ሰላም ብዬ መልስለታለሁ ብለዋል። ኢዘን ከዚህ የበለጠ ምን አለ? ኢዘን እሳቸውም መጥተው ዞሮ ዞሮ ወደ ርዕሱ ልመለስና የፈለግኩበት ነቢዩ ዓለይሂ ሰላቱ ወሰላም የአንቢያዎች መቀምቀሚያ ናቸው፣ መደምደሚያ ናቸው። ከነሱ በኋላ ሌላ ነቢይ የለም። ወኻተመ ነቢይን ወላኪን ረሱለላሂ ወኻተመ ነቢይን ብሎ ሱረቱል አሕዛብ ላይ አላህ አስቀምጦልናል በቁርአኑ። ነቢዩ ዓለይሂ ሰላቱ ወሰላም ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን ያላቸው። ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የመደምደሚያ ነቢይ ናቸው።
ከእሳቸው በኋላ ምንም አይነት ነቢይ የለም። እሳቸውም በሌላ ሐዲሳቸውም ላ ነቢየ ባዕዲ ብለዋል። ከእኔ በኋላ ምንም አይነት ነቢይ አይመጣም፣ ነቢይነት የለም ብለዋል። ከዛም በኋላስ ሱብሓነላህ ወአነ ሰይዱ ወለዲ አደመ የውመ አልቅያመቲ ወላ ፈኽር፣ አንቢያእነትም በእኔ ነው የሚያበቃው። እኔም አባታችን አደም ከወለዷቸው ከአባታችን አደም ልጆች ዘሮች ሁሉ አይነታው በላጩ ሰይዱ እኔ ነኝ አሉ። አላሁመ ሰሊ ዐላ ሰይዲና ወመውላና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰሊም። እሳቸው የአንቢያዎች ሁሉ መቀምቀሚያ ናቸው። የአንቢያዎች ሁሉ አይነታ ናቸው። አይደለም ለሰው ልጅ ቀርቶና ለሰውም ለጅንም ከመላኢካም በላይ ናቸው። ወአና ሰይዱ ወለዲ አደመ የውመ አልቅያመቲ ወላ ፈኽር አሉ ሰለላሁ ዐለይሂ ወሰለም። ሹፉ፣ በዚህ ሐዲስ ሌላ ደግሞ የምንረዳው ነገር አለን። ወአነ ሰይዱ ወለዲ አደም አሉ፣ እኔ ሰይድ ነኝ አሉ። ሰይድ ማለት አይቻልም የሚባል አንዳንድ ንግግር እንሰማለን አሁን በዘመናችን ላይ። ሱብሓነላህ፣ ጅህልና የበዛ ጊዜ ዒልም ያነሰ ጊዜ ወደዚህ ነው የሚጥለው ሰውን። ሰይድ ለአላህ እንጂ ለማንም አይባልም፣ ነቢዩም ዓለይሂ ሰላቱ ወሰላም ሰይድ አይባሉም ብሎ ኢንካር የሚያደርግ አለ። እንደውም አንዳንድ መሻይኾች ኪታብን ኩ እስኪ ሀዲያን ኩ ስጦታ ስትሏቸው ኪታብን አወል ሰሒፋ ይቀሩና መጀመሪያው ላይ መቼም ኪታብ ሲጀመር ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ብሎ ይጀምራል። እንደው አንዳንድ መሻይኽ ዓላ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ሰይዲና ሙሐመድን ረሱሊላህ ሰይድ ካልተባለበት ኪታቡን ይሸክኩታል ነው። አንዳንድ ሰው ሰይድ ማለት አይቻልም እየተባለ ኪታብ ላይ ራሱ አይጻፍም። ሶላዋት ላይ ራሱ አንድ የሚከለክሉበት ምክንያቱ አንዱም አላሁመ ሰሊ ዓላ ሰይዲና ወመውላና ሙሐመድ ሲባል አይ ሰይድ እኮ አይባልም፣ መውላናም አይባልም፣ ሰይድም አይባልም፣ ሰይዱም አላህ ነው መውላውም አላህ ነው ብሎ ይናገራሉ። እንግዲህ ሐዲሱን ትርሚዚ ኪታቡል መናቂብ ባቡን ፊ ፈድሊ አነቢይ ሰለላሁ ዐለይሂ ወሰለም ከሚለው ይዩት። ወአነ ሰይዱ ወለዲ አደም የሚለውን ረሱላችን ዓለይሂ ሰላቱ ወሰላም ስለ ሐሰንና ስለ ሁሰይን ምንድን ነው ያሉት? ሰይዳ ሸባቢ አህሊል ጀና። ኹጥባ ላይ ሁሌም እንሰማዋለን። ሰይዳ። አላሁ ተባረከ ወተዓላ ስለ ነቢዩላህ የሕያ ሲናገር በቁርአኑ ምንድን ነው ያለን? ወሰይደን ወሐሱራ። በሰይድነት ነው ነቢዩላህ ያሕያን የገለጣቸው። ነቢያችን ለምንድን ነው የማይባሉት ሰይድ? ሐሰንና ሁሰይን ሰይዳ ነው የተባሉት፣ የወጣቶች አይነታ ነው የተባሉት። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ሰይድ የማይባሉት? ኢዘን ሰይድ ማለት ይቻላል ነቢዩ ዓለይሂ ሰላቱ ወሰላም። ዞሮ ዞሮ አሁንም ወደ ርዕሱ ልመለስና ወአነ ሰይዱ ወለዲ አደመ የውመል ቂያመቲ ወላ ፈኽር፣ እኔ የአንቢያዎች ሁሉ አይነታ ነኝ። ይህንንም ደግሞ የምለው ተሐዱሰን ቢኒዕመቲላህ እንጂ ሌላ ነገር አይደለም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም የአንቢያዎች ሁሉ መቀምቀሚያ ናቸው። በእንዲህ አይነት ይሄ ወአሽሃዱ አነ ሙሐመድን ረሱሉላህ የሚለውን በዚህ አይነት እያጠቃለልን ነው እንመጣለን። በሚቀጥለው ፕሮግራም የአንቢያዎችን ባህሪ፣ አንቢያዎች የሚገለጹበት ባህሪ ምን ምን ይመስላል የሚለውን እንነጋገርበታለን። አላሁ ተባረከ ወተዓላ ኸይርን ነገር ሰምተው ከሚሰሩት አላህ ያድርገን። ጥሩን ነገር ከሚማሩት በጥሩም ነገር ከሚሰሩት ሰዎች አላህ ያድርገን። አላሁ ተዓላ ዩዓሊሙና ማ የንፈዑና ወየንፈዑና ቢማ ዓለምተና ወየዚዱና ዒልመን ወየርዙቁና ፈህመን። ወባረከ ላሁ ቢኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።